ጤና ይስጥልኝ፣ እንደምን ሰነበታችሁ። በዚህ ፕሮግራም አንድ እንግዳ ይዤ ቀርቤያለሁ። እንግዳው ራሳቸውን ያስተዋውቃሉ።
ስሜ በረከት ኪሮስ ይባላል። በዚህ በሲያትል ዋሽንግተን ከተማ የዋሽንግተን African Media Association chair እና መስራች፣ በአሁኑ ደግሞ በዚህ በኮቪድ-19 community response East African በሚመለከት ረገድ ከሲያትል Foundation 7 ሚሊዮን 900 ሺህ እንድንከፋፈል ከ21 organization እኛ ተመርጠናል። እኔም በዚህ የስራ ድርሻዬ እነዚህ East African countries የሚባሉት ኬንያ፣ ኢትዮጵያ እና ኤሪትራ እዚህ የሚገኙ ስደተኞችን ማስተባበር ነው።
የሲያትል Foundation ይህንን ያክል መጠን ያለው ብር ሲከፍል ለማን ነው የሚከፋፈለው?
ይሄ specifically undocumented የስራ ፈቃድ የሌላቸው እዚህ በተለያየ መልክ ለመጡ ስደተኞች የሚመለከት ብቻ ነው።
Undocumented ማለት ለምሳሌ green card ያላቸው፣ የስራ ፈቃድ ያላቸው ወይም ደግሞ የዚህ ሀገር citizen የሆኑ ሰዎችን አይመለከትም ለማለት ያህል ነው።
ትክክል፣ እነሱ አይመለከትም። ይሄ በተለይ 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 እዚህ ዋሽንግተን State ብዙ undocumented የሆኑ ከላቲን አሜሪካ በብዛት አሉ። ወደ 56% እነሱ ናቸው። ሌሎቹ እንደ East African ከሌሎቹ ቁጥር ሲታይ በጣም ያነሰ ነው እና ይሄ undocumented ስንል በተለያየ መልክ መጥተው እዚህ ለቀሩት የስራ ፈቃድ የሌላቸው።
ማለት ነው። የማመልከቻ ክለሳ ወቅት ማለት ምን ማለት ነው? ማስታወቂያችሁ ላይ የማስታወቂያ ክለሳ ወይም ደግሞ ማስታወቂያ የሚል ነገር አለበት። ምን ማለት ነው?
ይሄ እንግዲህ የ application ኑ የሚጀመርበት ቀን እና የ application ኑ process የሚያልቅበት ጊዜ ነው። ለምሳሌ application ኑ በ October 15 ተጀምሯል። ይህ ምንድን ነው? ይህን open application እስከ November 15 ድረስ ይሄዳል። ከዛም የማመልከቻ ክለሳ ወቅት የሚባልበት ምንድን ነው? Submit ከተደረገ በኋላ evaluate የሚደረግበት ጊዜ ነው። ከዛም በመጨረሻ ሁሉም ነገር ከተስተካከለ፣ በሚያስፈልገው ከተሟላ በ December 1st እነዚህ መስፈሩን አሟልተው ያቀረቡት ያው በተለያየ መልክ ፋንድ ይላክላቸዋል።
የሽልማት ወቅት የሚባለው እሱ ማለት ነው።
አዎ፣ የሽልማት ወቅት እንኳን አልለውም፣ ግን ምንድነው በ CARES Act የሚባል አለ። ሌላው citizen የሆነ የፌዴራል ገንዘብ እርዳታ አግኝተዋል። በስራም የተባረረ፣ ከስራም ተባሮ በአንዳንድ ምክንያት የኢኮኖሚ እገዛ ፌዴራል መንግስት የሚያደርግላቸው citizen የሆኑ ሰዎች ብዙ ስላሉ፣ እነዚህ undocumented ግን ይህንን እድል ስላላገኙ የ City of Seattle በተለይ በሲያትል አካባቢ ለሚኖሩ ይህንን ፋንድ 7.9 ሚሊዮን አዘጋጅቶላቸዋል።
መስፈርቱን ካሟሉ ስንት ብር ሊያገኙ ይችላሉ ተብሎ ይገመታል?
ይሄ እንደ የቤተሰቡ ብዛት ነው እና ኢኮኖሚ ደረጃው እንደ ኢኮኖሚ ደረጃው እየበረታ የሚሄድ ነው ማለት ነው። ስለዚህ አንድ ሰው ከሆነ እስከ 1000 ብር ያገኛል። ከሶስት ሰው በላይ እና ያለውን የኢኮኖሚ ሰንጠረዥ እና መስፈርት ካሟላን ደግሞ እስከ 3000 ድረስ ይከፈለዋል።
ከዚሁ ጋር ተያይዞ የክፍያ የሚፈጸምበት ጊዜ ሊገልጹልኝ ይችላሉ?
ያው ቅድም ትንሽ ገልጬዋለሁ። የክፍያው ጊዜ የሚጀምረው ሁሉም ነገር ከተሳካ በኋላ December 1st ይሆናል።
እንግዲህ ግለሰቦች እንግዲህ የተለያየ ቋንቋ የሚናገሩ ናቸው። ስለዚህ ቋንቋቸውን እንዴት ነው የሚጠቀሙት?
ቅድም በመጀመሪያ ላይ ለማስረዳት እንደሞከርኩት አሁን በ East African በሚመለከት ረገድ የአማርኛ ቋንቋ ነው። በአማርኛ ተተርጉሞ አማርኛ ለሚያውቁ ሰዎች ያው ይህንን ያለምንም ችግር application ኑ ሊሞሉት ይችላሉ። ግን እኔ ይህንን ለማስተዳደር እንደ manage እንዳደርግ ከ city ው ፍቃድ ስለሰጠኝ ያደረግኩት ነገር ምንድን ነው? ከተለያዩ community ዎች ሁለት ሁለት ሰዎች ቀጥረናል። ምክንያቱም እኔ ብቻ ይህንን ነገር ለመስራት በጣም አስቸጋሪ ነው። ስለዚህ ሁለት ከ Eritrean community ሁለት community ዎች አሉ በኤርትራ ሁለት ሁለት፣ ከትግራይ community ሁለት፣ ከ Ethiopian community ሁለት፣ ከኦሮሞ community ሁለት፣ ከኬንያ community ሁለት። ስለዚህ የእኔ ድርሻ ምንድን ነው? ሰው ይደውልልኛል ወደ እኔ፣ ወደሚያስፈልጋቸውን ሰዎች እርዳታ እንዲያገኙ ወደ community ያቸው እመራለሁ።
እኔ የምመልሰው ነገር ካለ ደግሞ እኔም ጥያቄያቸውን እመልሳለሁ።
ለምሳሌ እንግዲህ ያው ይህንን ነገር የበርካታ ሰዎች ፍላጎት ያለበት ጉዳይ ሊሆን እንደሚችል ይገመታል። ይህንን ግምት መነሻ ተደርጎ ታዲያ ሲያመለክቱ ምን ምን መጠቀም አለባቸው? እንዴት ነው ማመልከት ያለባቸው?
አዎ፣ እንግዲህ እንዴት እንደሚያመለክቱ የተለያዩ መስፈርቶች ዌብሳይቱ ላይ ተቀምጠዋል። እንደ ሀሳብ ሳይሆን እንደ መስፈሪያው አንድ ቋሚ አድራሻ መኖር አለባቸው። ይህንን ቋሚ አድራሻ ስንል ደግሞ ግብር የከፈሉበት ወይም ደግሞ ዩቲሊቲ የሚባለው ወይ የቴሌፎን፣ የኤሌክትሪክ፣ የምናምን እዛ ቤት እንደሚኖሩ የሚያረጋግጥ ማስረጃ ማለት ነው። ይሄ ከሌላቸው ደግሞ መንጃ ፈቃድ ወይም ደግሞ መንጃ ፈቃድ ከሌላቸው ደግሞ ምንድነው ID፣ የሚሰጥ ID አለ። ይሄ ሁሉ ካላሟሉ እንደገና ፓስፖርት ከሀገራቸው ይዘውት የመጡ ሊጠቀሙበት ይችላሉ። ይህን ከማድረጋቸው በፊት ግን ይሄ እንግዲህ እንደምታውቀው አቶ ታደሰ እዚህ ይሄ ፐርሰናል ዳታ ሴኩሪቲ በሚመለከት ብዙ ሰው ይፈራል እና ይህንን የሚያደርጉ ሶስተኛ አካሎች ናቸው፣ መንግስት አይደለም። እና ይሄ ምን ይባላሉ? ይሄ ዌብሳይት ጃንኪስ የሚባሉ አሉ። እነዚህ ሜንሊ ኢሚግራንት ናቸው እና አንዶኩሜንትድ ናቸው። ይህንን ዳታ እነሱ ላይ ነው የሚሰበሰበው፣ ወደ መንግስት አይሄድም። እና የእኛ ሰዎች መፍራት የለባቸውም። ምክንያቱም የኢሚግሬሽን ኬዛችን ሊያበላሽብን ይችላል እና ባናመለክት የሚለው ለነሱ ጥቅም የሚሰጥ አይደለም። ማመልከት አለባቸው። ምንም በዚህ አይነት ነገር የሚገጥማቸው ችግር አይኖርም። የኢሚግሬሽን ፕሮሰሳቸውም አይበላሸባቸውም።
እንግዲህ መልካም መልእክቱን ጨርሰናል እና በመጨረሻ የሚያስተላልፉት የማጠቃለያ መልእክት ካለ?
የማጠቃለያ መልእክት ካለ እንግዲህ አንዳንድ ሰው አንዶኩሜንትድ የሚለው ነገር ስላልተጻፈ ብዙ ሰዎች ይገባናል እያሉ እስከ 30 40 ቴሌፎን በየቀኑ እየደረሰኝ ነው። እንግዲህ ይሄ ዋናው እንደ መልእክት ለማስተላለፍ በዚህ ኢንተርቪው የምፈልገው ነገር ቢኖር ይሄ ለአንዶኩሜንትድ ለሆኑ ብቻ የሚመለከት ከዛም አልፎ የሲያትል ነዋሪ ለሆኑ ሰዎች ብቻ ናቸው። እንግዲህ ቮይስ ኦፍ ቮይስለስ በዚህ አይነት መልክ እርዳታ ቢያደርግልን እንዲተባበርንም ሳናመሰግን አናልፍም። አመሰግናለሁ።
እኛም ይህንን መልእክት በ Voice of the Voiceless channel በራሳችን ዩቲዩብ እናስተላልፈዋለን እና እንግዲህ ከኦሮምኛ ቋንቋ ተናጋሪዎች፣ ከአማርኛ ቋንቋ ተናጋሪዎች እንደዚሁም ደግሞ ከትግርኛ ቋንቋ ተናጋሪዎች መካከል ያው ኤርትራውያን የትግርኛ ቋንቋ ተናጋሪዎች አሉ። የትግራይ ሰዎችም ትግራይ ኮሚኒቲ ኢንኮርፖሬት ነው እና እንዶ ሰብሰብ አድርገው በትግርኛ የሚያስተላልፉት መልእክት ይኖር ይሆን?
እክብ ኣቢለ ብትግርኛ ከተሓላልፎ ነገር እንተሃልዩ፣ እዚ ብፍላይ ኣንዶኩሜንትድ ወይም ድማ ህጋዊ ብዘይኮነ መንገዲ ኣብዚ ዓዲ እዚ ዝመፁ፣ እቲ ናይ ህጋዊ መንገዲ እናተዓራረዩ ዝርከቡ ብጠበቓ ይኾነ ብሓደ ሓደ ናይ መንግስታዊ ድርጅት ንኣቶም ጥራሕ እዩ ዝምልከት። ግሪን ካርድ ዝሓዘ፣ ፓስፖርት ዝሓዘ ኣይምልከትን። እቲ ዓብዪ ፀገም ኣብዚ ኣምፂኡ ዘሎ ኢሚግራንት ስለ ዝብል ኩሉ ኢሚግራንት ኣነ እውን ናዚ ዝኒኦ ተጠቃማይ እየ ዝብል ኣመለኻኽታ ስለ ዘለዎ፣ እዚ ዝኒኦ ኣመለኻኽታ ግጉይ ኣመለኻኽታ እዩ። ስለዚ እዙይ ብዝተፈላለየ መልክዕ ናብዚ ዓዲ እዚ መፂኦም ናይ ኢሚግሬሽን ፕሮሰሶም እናካየዱ ዝርከቡ ሰባት ዝምልከት እዩ። ስለዚ በዚ ዓይነት መልክዕ ተገይሩ እቲ ናይ ኣፕሊኬሽን ፕሮሰስ ትማሊ ኖቨምበር 15 እዩ ተጀሚሩ እና ኣብ ዝተፈላለየ ብርክታት እቲ ኢንፎርሜሽን ሳብሚት ምስ ገበሩ ክልተ ቅነ ኣሎ። ክልተ ቅነ፣ እዚ ክልተ ቅነ እዚ ወይ ድማ ክልተ ሰሙን እቲ ኣፕሊኬሽን ፕሮሰሶም ኳሊፋይድ ድዩ ኳሊፋይድ ኣይገብሮምን ብዝብል ዝምርመረሉ እዋን እዩ። ካብኡ ኩሉ ነገር ድሕር ተሳኺዕሎም ካብ ዲሰምበር 1 ብዝደለይዎ መንገዲ ቸክ ድሕር ኮይኑ ላብቲ ዝደለይዎ ቸክ፣ ቸክ ድሕር ዘይደለዩ ድማ ደቢት ካርድ፣ ድሕር እሱ ድማ ዘይደለዩ ቨርቹዋል ካርድ ዝበሃል ኣሎ። በዚ ዓይነት መልክዕ ክወሃቦም ድልዋት ኢና። ኢንፎርሜሽን ለዚ ድሕር ደልዮም ድማ ኤርትራውያን ወይም ተጋሩ ኣሕዋትና ድሕር ሃልዮም፣ ካብ ተጋሩ ክልተ ኣለዉ ክሕግዙ ዝኽእሉ። ብፍላይ ድሕር ላይ ደዊልኩምለይ ኣብ 206 618 5794 ኣብቱ ናይ ሲቲ ኦፍ ዌብሳይት ናተይ ስለ ዘሎ፣ ኣነ ብግለይ ኢንፎርሜሽን ክህበኩም ይኽእል እየ። ኣብቲ ናይ ኣፕሊኬሽን ፕሮሰስ ግን ክሕግዙኹም ዝኽእሉ ኣብ ዝተፈላለየ ቦታታት ክልተ ክልተ ሰብ ስለ ዝመደብና፣ ብቱ ናተይ ቴሌፎን ጌርኩም እቲ ሓገዝ ክትረኽብሉ ዝኽእል መንገዲ ኣሎ።
አቶ በረከት ኪሮስ፣ በተለይም ደግሞ በዚህ የVVC ማለትም The Voice of the Voiceless channel በመምጣት VVC by itself ባይዘን VVCም ቢሆን ያው የዋማ ማለትም የዋሽንግተን አፍሪካ ሚዲያ አሶሲዬሽን አባል ስለሆነ እዚህ መጥተው መግለጫ ስለሰጡን እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እውነትም Voiceless for Voice ለዚህ ነው ወደዚህ የመጣነው። ከዚህ የበለጠ እንግዲህ ስም ለነዚህ ወንድሞቻችን voiceless ናቸው ወረቀታቸው እስከሚያገኙ እና I think ይሄ እውነተኛም የ voiceless voice vehicle ነው። ለወደፊትም በዚህ ፕሮግራም ህብረተሰቡን ለመጠቀም የሚያስችል አንዳንድ ፕሮግራሞች እንደምናዘጋጅ ተስፋ አደርጋለሁ።
አመሰግናለሁ።